ይቅርታ ከአገልግሎት መጥቼ ትንሽ ተኝቼ ነው የተነሳሁት እና ድምፄ እንትን ሆኖባችሁ ከሆነ ይቅር በሉኝ። ሰላም ለእናንተ ይሁን። ኢዮባ፣ አንትሽዬ፣ ዲያቆን ናታኔም፣ ዮናስዬ፣ ዮሐድዬ፣ አለም፣ የዛሬው ደግሞ ሙሽራ ቤተክርስቲያን የሞሸረች በክርስቶስ መንግስት ህብረት ያደረክ በሰማይ በምድርም ያሉ የአንዲቷ ቤተክርስቲያን አካሎች ሁሉ የተደሰቱብህ የዘመሩት በዛሬው ዕለት ነጫጭ ለብሰው ከግሩማን መላእክት ጋር ነጫጭ ከሚለብሱ ከቅዱሳኑ ጋር ህብረት አድርገህ በክርስቶስ ክቡር ስጋ ክቡር ደም ታትመህ ለዚህ ክብር የበቃው የዛሬ ሙሽራ ወንድማችን ተሜ ወይም በመጽሐፍ ስሙ ማናላችሁ? ይቅርታ በጣም።
ገብረ ስላሴ።
ገብረ ስላሴ፣ ገብረ ስላሴ፣ የስላሴ ድንቅ የሆነ ስራ፣ የስላሴ ድንቅ የሆነ ግብር ማለት ነው እና ለዚህ የበቃ ወንድማችን ገብረ ስላሴ እንኳን ለዚህ ክብር አበቃ። እንኳን እግዚአብሔር ይህን ቀን ፈቀደልህ። እንኳን ይህን ቀን እግዚአብሔር በእድሜ ላይ ጨመረልህ። ወደ እግዚአብሔር ሳትሄድ በስጋ ሳትለይ በምድር ሳለ እግዚአብሔር እድሜና ጊዜን ሰጥቶ፣ ምክንያቱም በጣም ብዙ ሰው በዚህ ሰዓት ሄዷል። የምታውቃቸው ብዙ ሰዎች ሄደዋል። በዚህ ሰዓት እንኳን ስንት አሉ ማናውቃቸው በስጋ የሚለዩ የሚሞቱ፣ ንስሐ በገባው እግዚአብሔርን ባወክ ብሎ የሚቆጩ፣ በተለይ አልጋ ላይ ሆኖ በአሁኑ ሰዓት እየማቀቁ ያሉ፣ ምን ነው ወጣት ሆኜ ጤነኛ እያለሁ እግዚአብሔርን ባገለገልኩ ባወቅኩ እያሉ የሚያለቅሱ በየሆስፒታሉ አሉ፣ በየጸበል ቤቱ አሉ። በነፍስና በስጋ መለያየት ጫፍ ላይ ሆነው እግዚአብሔርን የሚጠይቁ፣ እድሜ ስጠኝና ላገልግል፣ ከዚህ አልጋ ላይ ብቻ አስነሳኝ፣ እድሜና ጤናና መልስልኝ እንጂ ንስሐ ገብቼ እመለሳለሁ የሚሉ፣ ያለፈው ዘመን ለማስተካከል በጣም የሚጥሩ ግን ደግሞ ያልቻሉ ብዙ አሉ። አንተ ደግሞ ችለሃል። አንተ ደግሞ እግዚአብሔር ጊዜና እድሜ ጤና ሰጥተውሃል እና ያን ጊዜ ተጠቅመህ እንደዚህ ደስ እንዲለን ስላረከን በእውነት እግዚአብሔርን እናመሰግናለን። እግዚአብሔርን ስላንተ እናከብራለን። እግዚአብሔር ይመስገን። እነ ኢዮብዬ እንኳን ደስ አላችሁ። የእናንተ ድካም ነው። እነ ዮሐድዬ፣ እነ አኬ፣ እነ አንትሽ፣ እነ ዲያቆን ናታኒም፣ ዲያቆን መኳንንት፣ ሁላችሁም ወንድሞቻችን እንኳን ደስ አላችሁ። በሌት ተቀን የምትለፉት ልፋት በቃ እንደዚህ ነው ፍሬ የሚያፈራው እና አስተምሩን፣ ታግሳችሁ አስተምሩን የምለው ሁሌም ለዛ ነው። የእናንተ ማስተማር እኔንም እኛ የምንማረው ሁላችንም ይለውጠናል፣ ያስተምረናል፣ ያበረታናል እና እለት ዕለት አስተምሩን። እንኳን ደስ አላችሁ። እናንተም ዛሬ ደሞዛችሁ ተከፍሏቸው ማለት ነው። አንድ ነው ለእናንተ ዛሬ ማለት ነው። እንግዲህ የኢትዮጵያ አንድ ነው፣ ደሞዝ ተከፋይ ናችሁ። ደሞዛችሁም ያው ተምዬ ነው፣ በቃ ሰው ነው፣ ነፍስም ማዳን ነው እና እንኳን ደስ አላችሁ። እግዚአብሔር ጸጋችሁን ያብዛላችሁ፣ በሞገስ በጤና በበረከት ይጠብቃችሁ፣ የልባችሁ መሻቱን ሊፈጽምላችሁ፣ ሁሌም በደስታ ፍቅር፣ ሰላም በቤታችሁ በሕይወታችሁ ይሁን። እግዚአብሔር ከክፉ ነገሩ ሊጠብቃችሁ፣ የሚጠላችሁ የሚያሳድዳችሁ ክፉ መንፈስ፣ ይሄ የማይደሰተው የአጋንንት መንፈስ ሁሉ ሺህ በዙሪያችሁ በቀኝ በግራችሁ ይውደቅላችሁ። አዲሱ ዓመት ደግሞ የሰላም የፍቅር የበረከት ያርግላችሁ። ልጆች ያሏችሁ እንደነ አንት ሺህ ቤተሰቦቻችሁ ልጆቻችሁን ሁሉ እግዚአብሔር በጸጋ በበረከት በሞገስ ከፍ ያድርግልህ። እግዚአብሔር በቤት በበረከት ይሙላ እና በጣም በጣም ደስ ብሎኛል ተሙዬ፣ እግዚአብሔር ይመስገን። አንተም በርታ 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 በርታ። እንግዲህ ከዚህ በኋላ መበርታት ነው በቃ። እኛ እንግዲህ ምንም ሁሌም አድናቆት የለም መቼም ሁሌም በቃ ይኸው ተሜ ተመለሰ፣ ይኸው ተሜ እንዲሆነ፣ ይኸው ተሜ አንልም። ምክንያቱም እሱ አይደለም አላማው። ሌላው ሊያደርገው ይችላል፣ ለፕሮፓጋንዳ ለማስታወቂያ ሊጠቀምበት ይችላል። እኛ ግን በማስታወቂያ የምንሰራው ክርስትና የለም። በማስታወቂያ የምናመጣው ሰውም የለም። በእውነት ተናግረን እናመጣለን። በብልጭልጭ ነገር በማታለል የምናመጣው ክርስቲያንም የለም። በቃ እውነተኛው ሰላም እውነተኛ ነው። እውነተኛው መመለስ እውነተኛ ነው። ስለዚህ በርታ፣ ከወንድሞች ጋር ህብረትን ቀጥል፣ አብዝተህ ጸልይ፣ አብዝተህ ቁጭ ብለህ ተማር፣ አብዝተህ በትህትና በትዕግስት፣ በተለይ ኦርቶዶክሳዊነት ትዕግስት ነው። ኦርቶዶክሳዊ ትህትና ነው። እንደምታየው ከኔ እዚህ ያሉት ሁሉ ይሻላሉ። ይሄ የእውነት ነው፣ ከልብ ነው፣ ማስመሰል አይደለም። የእኔ መምህራን፣ የኔ አስተማሪዎች፣ የኔ መካሪዎች ናቸው፣ ታላላቅ ወንድሞቼ ናቸው።
እንዲያው በሀዘን ምክንያት ተገናኘን እንጂ በደስታ ደግሞ ሳገኛቸው እግራቸውን አጥቤ በረከት የማገኝባቸው በጣም ድንቅ ወንድሞቼ ናቸው እዚህ ያሉት። ልጆች ሊመስሉ ይችላሉ፣ ግን ደግሞ በጣም ጸጋ መንፈስ ቅዱስ የበዛላቸው ናቸው እና ትህትና ነው በቃ የቤተክርስቲያናችን ትልቋ መሰረቷ ኢየሱስ ክርስቶስ ነው፣ ደጉና ትሁቱ አምላካችን ትህትና ነው እና ትህትና ገንዘብ አድርግ፣ ፍቅርን ገንዘብ አድርግ፣ መጸለይን፣ መጾምን፣ መስገድን፣ የንስሐ ህይወትን፣ የቅዱስ ቁርባን ህይወትን እነዚህን ገንዘብ አድርግ። ተሜ አደራ አደራ። ዛሬ ተደናንቀን እግዚአብሔርን አመስግነን ተደስተን ልናይ እንችላለን። ህይወቱ ግን የሚቀጥል ነው። የመጣበት ህይወት የሰማዕትነት ህይወት ነው። በጣም ብዙ ቅዱሳን ተመችቷቸው አይደል የሞቱት? በዚች ቤተክርስቲያን ውስጥ ተገለው፣ ተርበው፣ ተጠምተው፣ ተደብድበው፣ ተገፍትረው፣ ተገፈው፣ ቆዳቸው ላይ ቆዳቸውን ገፈው፣ ቆዳቸው ላይ ጨው እየነሰነሱ፣ አንበሳ መሀል እየጣሉ እያበሏቸው እኒህ ሁሉ መከራ የተቀበሉባት ናት። አባቶቻችን ሰማዕትነት ሲቀበሉ ሌሎች አባቶች ሰማዕትነት እንዳያመልጠን ብለው እየሮጡ ወደ እሳት የሚገቡባት ናት። የተደላደለ ነገር የላትም ተምዬ። ሁሌም እናገራለሁ ለምትመጡ ሰዎች የምንሰጣችሁ መኪና፣ የምንሰጣችሁ ብር የሚሰበስብላችሁ ነገር የለም። ምክንያቱም ከስጋዊ ነገር ጋር የተገናኘ ክርስትና የለንም እኛ። በቃ የምንሰጣችሁ ጾም ነው፣ ጸሎት ነው፣ የምንሰጣችሁ መስቀል ነው። ስለዚህ አብራችሁን አገልግሉ። በቃ ማገልገል ነው። አብራችሁን ጹሙ፣ ጸልዩ። እንግዲህ እንደለመድክበት የኖርክበት የነበረው አይነት ህይወት አይቀጥልም። አሁን እዚህ ቤት ለየት ያለች ቤት ናት። ክርስቶስ በደሙ የመሰረታት። ጫማን አውልቀህ ከመግባት ትጀምራለህ። እንግዲህ ጫማ እንደፈለክ መልበስም አትችልም። በቃ ሁሉ ነገር ጥንቅቅ ያለች ቤተክርስቲያን ናት። ፈተና አለ? አዎ አለ። በውስጥ አይሁዶች እንደ አይሁድ የሆኑ እንደ ይሁዳ የሆኑ አሉ አሉ። በውስጥ የሚያታልሉ የሚያጨበረብሩ አሉ። ምንም ምንም ይሄ አዲስ አይደለም። ግንስ በቃ ጌታ እንደነገረን ነው። ጽኑ፣ በርቱ። የኔ መሆናችሁ ታዲያ በምን ይታወቃል? ጌታ በመልካም ቀን ሁሉም ጻድቅ ነው አለ እኮ ጌታ። የሚገርም ትምህርት እኮ ነው የነገረን። ትክክለኛ ክርስቲያን በፈተና የሚጸና ነው። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ብሎ ሐዋርያቱ እንደሰበኩ ወደ ብዙ መከራ ነው የመጣው ተምዬ እና እግዚአብሔር ይመስገን። አረዘምኩ፣ ይቅር በሉኝ። በጣም ደስ ስላለኝ ነው ከእንቅልፌ መንቃቴ ስለሆነ አይኔን በደስታ ስለገለጽኩኝ ነው። ተምዬ ትንሽ busy ሆኜ ነው ስልክ ያላነሳሁልህ፣ በጣም ይቅር በለኝ። ይህ ሰሞን ትንሽ busy ሆንኩኝ እና ለዛ ነው። ግን ያው ቀለል እያለኝ ይመጣል። አሁን ስራውም እየበዛብኝ ስለሆነ ነው። አወራሃለሁ ወንድም አለም። ለአንተም ለልጆችም ለባለቤትም ሁሉ ሰላም እግዚአብሔር የአብ የወልድ የመንፈስ ቅዱስ ጸጋ በረከት ሰላም፣ እውነተኛው የክርስቶስ ፍቅር፣ ክርስቶስን በልተዋል ጠጥተዋል። አሁን አንተና ያ የክርስቶስ ክቡር ስጋ ክቡር ደም ደግሞ ሰላም የሚሰጥ የሚያረጋጋ ትሁት የሚያደርግ ጥበብ ሚስጥር ማስተዋልን የሚገልጥ ከስጋም ከነፍስም በሽታ የሚፈውስ መድኃኒት ነውና እግዚአብሔር ፍጻሜን ያሳምርልህ። የኔንም የእናንተንም የሁላችንን ፍጻሜ ያሳምር። ወንድሞቼ ጸጋ ይብዛላችሁ። ሁሌም አስተምሩን፣ ሁሌም ምከሩን። እንኳን ደስ አላችሁ እናንተ ለማለት እፈልጋለሁ። 1000 እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
በእርግጥ ይህንን መልስ እንደው ራሱ ተሜ ቢመልስ መልካም ነው። ተሜ ራሱ እዚህ area ላይ specialize አድርጓልና ይቅርታ። ምንድነው ያው ትልቁ ነገር ያው ወደ ክርስቶስ አካል ስንጨምር ምንድነው የምንሆነው? እግዚአብሔር እናገኛለን። ትልቁ ነገር እሱ ነው። አባ አባ ብለን የምንጮህበት የልጅነትን መንፈስ ሰጠን ተብሎ መጽሐፍ ቅዱስ ላይ እንደተናገረ አባታችን ሆይ ብለን እግዚአብሔርን ለመጣራት የምንችልበትን potential ወይ ደግሞ አቅም የምናገኘው በጥምቀት ወደ ቤተክርስቲያን ስንጨመርና ስንጨመር ብቻ ነው። ከዛ ውጭ የልጅነት መንፈስ ከየትም ሊገኝ ስለማይችል ማለት ነው። ይህ በጣም ትልቁና መሰረታዊ ነገር ነው። ሁለተኛ maybe ለምሳሌ አሁን ተሙ ወደ ክርስቶስ ህብረት ተጨምሯል። የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ሐዋርያው ቅዱስ ጴጥሮስ እንደተናገረ በክርስቶስ ያመኑትን ሰዎች ምንድን ነው ያላቸው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ የሚል ትእዛዝ ሲያስቀምጥ እንመለከታለን። እና ተሜ ለምሳሌ ያው ሰው ነንና ሁላችንም ስጋ እንደመሆናችን መውደቅ መነሳት አለ፣ መበደል አለ። ድጋሚ ደግሞ ያው ሰው ሆኖ የማይበድል የለም፣ ሰው ሆኖ ደግሞ at same time የማይነሳ የለም። እና ተሜ ዛሬ ልክ በተጠመቀበት ቅጽበት ወይ ደግሞ okay ወደ ክርስቶስ አካል በተጨመረበት ቅጽበት ከዛ በኋላ በቅዱስ ቁርባን ደግሞ ሲታተም እስከ ዛሬ ያደረጋቸው ነገሮች maybe ንስሐ ያልገባባቸው ሊሆኑ ይችላሉ። ምን ሆኗል ማለት ነው? ተሜ ቅዱስ ቄርሎስ የአሌክሳንድሪያው እንደሚናገረው፣ ከዛ ባለፈ ደግሞ ቅዱስ ቀሌሜንጦስ የአሌክሳንድሪያው እንደሚናገረው newborn babes እያለ ይጠራቸዋል። አዲስ የተወለዱ ህፃናት። ተሜ እንደዛ ነው የሆነው። አዲስ የተወለደ ህፃን ልጅ በኃጢአት እንደማይጠየቀው ሁሉ አዲስ የተወለደ ህፃን ነው የሆነው። በቃ የኃጢአት ስርየትን fully ነው ያገኘው፣ fully ነው ያገኘው። ይህንን በደንብ እናምናለን። መጽሐፍት የሚመሰክሩለት፣ የቤተክርስቲያን አባቶች በአንድ ድምፅ የሚመሰክሩት ትምህርትና እምነት ነው። ስለዚህ ተሜ ምንድነው? አዲስ ሰው ሆኗል። Okay፣ ማንን ለብሶ? ክርስቶስ ኢየሱስን ለብሶ ማለት ነው። Okay፣ ስለዚህ ተሜ እንግዲህ ያው አንተም እንደምታውቀው ነው፣ እስከዛሬ አዳማዊ ማንነት ነበር። ያው ጥምቀቱ valid እስካልሆነ ድረስ አዳማዊ ማንነት ነበር ለብሰህ እስከዛሬ ስትኖር የነበረው። ጌታ ረድቶና አግዞ ደግሞ ዛሬ ክርስቶስን ለብሰኳል። የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችኋል ብሎ ገላትያ 3:27 ላይ ቅዱስ ጳውሎስ እንደተናገረው ክርስቶስን ለብሳል። ክርስቶስን በመልበስ ውስጥ የእግዚአብሔርን ልጅነት አግኝተሃል። At the same time ደግሞ እንዳልኩት ምንድን ነው፣ የኃጢአት ስርየትን አግኝተሃል። እና ኢዮባ በጥቂቱ ይሄ ነው። ያው ለወንድሞችም እድል ልስጥ ብዬ ነው። Thank you።
በጣም በነገራችን ላይ በጣም ትልቅ ደስታ ነው እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። እውነት በጣም በጣም ደስ ብሎናል። ተሙዬ ስለ ሁሉ ነገር ስሙ የተመሰገነ ይሁን። ወደ ተሙ ሀሳብ ከመምጣቴ በፊት እዚህ ታች ያለች እህታችን እንደው በጣም ትልቁን ትልቁን ነገር በእውነት እኛ ተናግረን እንደው ከምንጠቅሰው በበለጠ ትልቁን ነገር አድርገሻል እውነት። እና ቢያንስ ወንድም እህቶችን ተቀብለሽ ራሱ ማስተናገድ፣ ማብላት፣ ማጠጣት ይሄን ጌታችን መድኃኒታችን ኢየሱስ ክርስቶስን ማብላት ማጠጣት ነው። ይሄ ቀጥታ ማለት ነው። By the way እኛ ቤተክርስቲያን ተብለን እንጠራለን። ክርስቲያኖችን አብልተሽ አጠጥተሽ ቤትሽን ክፍት አድርገሽ ልክ እንደ አብርሃም፣ እንደ አባታችን አብርሃም ተቀብለሽ ራሱ ለዚህ ነገሮች እንደዛ ማድረግሽ በእውነት ቃል የለንም እና እንደው በሰው ፊት እንደዚህ መሞጋገሱ አይደለም ዋጋ። በእውነት እግዚአብሔር አምላክ ደግሞ ከዚህ የበለጠውን ደግሞ በረከት ይስጥሽ፣ በእድሜ በጤና ይጠብቅሽ እና አንቺም ደግሞ ጠንክረሽ ደግሞ ከዚህ የበለጠ ደግሞ ሌሎች ሰዎችን ደግሞ ሲመጡ እንደዚህ አይነት አገልግሎትን የምታገለግይበትን እድሜ ይስጥሽ ከጤና ጋር፣ ለልጆችሽም ደግሞ እግዚአብሔር በሞገስ በጥበብ ያሳድግልሽ። በጣም እንወድሽ እህታችን አለምዬ። በእውነት ዋናው ነገር ምንድን ነው? የሰውን መመለስ ራሱ በደስታ መቀበል ራሱ ይህ ትልቅ ነገር ነው። እዮባዬ by the way በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ያደረግሽው። አንድ ሰው ለክርስቲያኖች እውነት ለእንደዚህ አይነት አዲስ ወደ ክርስትና ለሚመጣ ለሚጨመር፣ okay፣ እንደዚህ አይነት ነገሮችን ማድረግሽ ራሱ እኔ እንደው ለሚበላው ለሚጠጣው ብቻ ሳይሆን ቤትሽን ክፍት ማድረግ ራሱ ይሄ ለክርስቶስ ነው እና በእግዚአብሔር ዘንድ ዋጋ አለው ያደረግሽው ነገር። እንዲሁ ዝም ብሎ ምድራዊ በምስጋና የሚቀር አይደለም እና እግዚአብሔር ደግሞ በጤና እንደው ይጠብቅሽ እህቴ፣ ክፉ አይንካሽ። በጣም እግዚአብሔር ያክብርልን። ተሙዬ በጣም ደስ ብሎናል። ምንድነው እዮባዬ ካነሳው አንድ ደቂቃም አልፈጅም እና የሮሜ መልእክት ምዕራፍ 6 ቁጥር 1 ላይ ምን ይላል? እንግዲህ ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን ይላል እና ቅድም እንደተባለው በጣም ነን ስንጠመቅ እንግዲህ በዚህ በጥምቀት አሮጌውን ያንን fallen ወይም corrupted nature ኣችንን፣ አሮጌ ሰዋችንን ሐዋርያው ቅዱስ ጳውሎስ ምን ይላል? ያንን የወደቀ ስጋ፣ የኃጢአት ስጋ፣ አሮጌ ሰው ይላል እና ያንን ማስወገድ ክርስቶስን መልበስ ማለት ነው። ልክ እዛው እንደተናገረ ጌታችን በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንመላለስ ዘንድ ከእርሱ ጋር ተቀበርን ይላል እና እንግዲህ ተሙዬ ምንድን ነው በዚህ በጥምቀት ያገኘው? በአዲስ ሕይወት እንድትነሳ ከእርሱ ጋር ምን ሆናል? ተቀብረሃል። መስቀሉ ላይ የተሰራውን ስራ በጥምቀቱ አግኝተሃል። በጥምቀቱ በኩል ማለት ነው። በጥምቀቱ ያገኘው እንዴት ነው? በትንሣኤው በማመንህ በጥምቀት ከእርሱ ጋር ትቀበራለህ ማለት ነው። Okay፣ ምን ይሆን ዘንድ? በአዲስ ሕይወት ትመላለስ ዘንድ። በአዲስ ሕይወት ትመላለስ ዘንድ ምን አደረግ? ለኃጢአት ምናል ከክርስቶስ ጋር ሞትን። እንግዲህ ጌታችን ለኃጢአት ምን ብሏል? ለእኛ ኃጢአት ሲል ለሁላችንም ሞቷል። አንተ ደግሞ ምንድነው ዛሬ የተደረገው ነገር? ለኃጢአት ሞትክ ማለት ነው። ያ ማለት በአዲስ ሕይወት እንድትመላለስ ማለት ነው። አዲሱን ሰው ክርስቶስን ለብሰሃል በዚህ በጥምቀት ማለት ነው። እና ይሄ ትልቅ ምስጢር ነው። ትልቅ ምስጢር regeneration ማለት ወይም ደግሞ ዳግም ውልደት ማለት በአዲስ ሕይወት መነሳት መመላለስ ማለት ነው። አሁን ያለህበት ነገር ያ ነው። ስለዚህ በጣም ትልቅ ትልቅ ነገር ነው። ወደ ቤተ ክርስቲያን ተጨምረሃል፣ ደቀ መዝሙር ተብለሃል። ገብረ ስላሴ አይደለ ካልተሳሳትኩ ሰይመከ ተብሎ ገብረ ስላሴ እና የስላሴ ባሪያ፣ የስላሴ ልጅ፣ የስላሴ አገልጋይ ይሆናል። አሁን ሁላችንም ማወቅ ያለብን ምንድን ነው? ማቴዎስ ወንጌል ምዕራፍ 28 ሲናገር በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል አይደለም? እንዲህ ዝም ብሎ ቀላል ነገር አይደለም። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ማለት ምን ማለት ነው? የአብ የወልድ የመንፈስ ቅዱስ ገንዘብ ይሁኑ ማለት ነው። ስለዚህ ስትጠመቅ የአብ የወልድ የመንፈስ ቅዱስ ምን ትሆናለህ ማለት ነው? ገንዘብ ትሆናለህ። ልጅ ማለት ያ ነው። By the way ልጅህ ገንዘብህ እንደሆነ ያንተ እንደሆነ ሁሉ የአብ የወልድ የመንፈስ ቅዱስ ገንዘብ ትሆናለህ በጥምቀቱ ማለት ነው። ስለዚህ ገንዘብ ሆነሃል፣ ልጅ ሆነሃል። ስለዚህ ልክ ሐዋርያው ቅዱስ ጳውሎስ እንዳለ ምንድነው የምናደርገው? ተሙዬ እንዴት ለኃጢአት እኛ የሞትን፣ okay፣ ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን እንላለን። በዛ ኃጢአት ማለት ነው። ያኔ ክርስቶስን ሳንለብስ የተመላለስንባቸው ህይወቶች አሉ። ከዛ ርቀን በአዲስ ህይወት እንድንመላለስ ከእርሱ ጋር ከተቀበርን እንዴት አድርገን በዛ በኃጢአት እንኑር? ልክ እንዳለው እንደ ሐዋርያው ቅዱስ ጳውሎስ በጥንካሬ በብርታት ትኖራለህ። ቅድም እንደተባለ መውደቅ ይኖራል። አዎ፣ ልጆች ሆይ ኃጢአትን አታርጉ፣ ኃጢአት ብታደርጉ ግን ይህን ጽፍላችኋል ብሎ አንደኛ ዮሐንስ መልእክት ምዕራፍ 2 እንደተናገረው መነሳት ደግሞ አለ። ጻድቅ ይወድቃል ግን ይነሳል። ክርስቲያን ይሄ ነው የክርስትና ህይወት። By the way እንዲህ በ strict እንደው 9 ሰዓት ከ10 9 ሰዓት ከ20 ለምን በላህ የሚል አይነት ህይወት አይደለም። ክርስቶስን መምሰል፣ ክርስቶስን የመምሰል ህይወት ውስጥ ነው የገባው። ስለዚህ አንተ ክርስቶስን ለብሳል። ስለዚህ የለበስከውን ያንን ክርስቶስ ምን ታደርጋለህ? ትመስላለህ። ክርስቶስን ስትመስል ነው ክርስትና ማለት። Okay፣ ያንን ነገር በጣም ማድረግ አለብን። ወደ ቤተ ክርስቲያን ተጨምራል። ይቺ ቤተ ክርስቲያን ደግሞ ምስጢራዊ አካሉ ናት። የጌታ ራሷ ማን ነው? ክርስቶስ ነው። ስለዚህ ግን ምን ማድረግ አለብን? ከዚህ በኋላ ራሷ ክርስቶስ የሆነው፣ okay፣ ቤተ ክርስቲያን ውስጥ ራስ ክርስቶስ ከሆነ ከእርሱ ጋር ምን ያስፈልገናል? ተሙዬ connection ያስፈልገናል፣ ግንኙነት ያስፈልገናል። ግንኙነት ልክ ከራሱ ጋር ግንኙነት የምናደርገው በምንድን ነው? ማቴዎስ ላይም ስናይ ማርቆስ ላይም ስናይ እኔ እስከ ዓለም ፍጻሜ ድረስ ምንድን ነኝ አለ? ከእናንተ ጋር ነኝ አለ። ከእናንተ ጋር ነኝ ማለት real presence ኡ በምን እናገኘዋለን? ክርስቶስን በስጋ ደሙ እናገኘዋለን። ከእኛ ጋር የሚሆነው በዛ ነው። Okay፣ በሁሉ ቦታ የመላ ነው። አዎ፣ ግን ደግሞ ከዚህ ምስጢር ደግሞ መራቅ የለብን። ለምን ከእርሱ ጋር መኖር አለብን። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል። Okay፣ ስለዚህ በእርሱ እንድትኖር በአዲስ ህይወት ከተነሳ እንግዲህ በአዲስ ህይወት ደግሞ መመላለስ የሚጠበቅብህ ነገር ነው። በጣም ይሄ ደስ የሚል ነገር ነው። ልጅነት ማግኘት አስበዋል። ያ የጨለማ ጊዜ ማለፉ። አሁን እኛ የጨለማ ጊዜ ስንል by the way የነበርክበትን አስተሳሰብ አመለካከት ብቻ አይደለም፣ ከክርስቶስ መለየት ሞት ነው። ሁላችን በበደላችን ሙታን ነበርን ሲል by the way ከስጋችንና ነፍሳችን ተለይቷል ሳይሆን እኛ ከክርስቶስ ተለይተናል ማለት ነው። ከክርስቶስ ተለይተን የነበርንበት ያ የጨለማ የሙት ጊዜ ምን ብሏል? ተለያይቷል። አይተህ ከሆነ ስርዓተ ጥምቀቱ ሲፈጸምልህ የተጸለየው ጸሎት ከእግዚአብሔር ቃል ውጭ አንድም አልተጸለየም። Okay፣ ሂዱና አጥምቋቸው ከተባሉት ከዛ ትእዛዝ ጀምሮ መጽሐፈ ጥምቀት ወይም ደግሞ መጽሐፈ ክርስትና የሚባለው ወንጌሉ ተነቦ ኪዳኑ ደርሶ ስሙ ተጠርቶ በሱ ስልጣን በሱ apostolic succession ወይም ደግሞ ሐዋርያዊ ክህነት ባለው ቤተክርስቲያን ውስጥ ተወልደሃል። ከዚች ቤተክርስቲያን ደግሞ የተወለድነው እንዴት ነው? ከጎኑ ማለት ነው። ከጎኑ ምንና ምን ፈሷል? ተሙዬ ውሃና ደማ። ከውሃው ተጠመቅ ማየገቦ እንለዋለን። ከደሙ ደግሞ ቁርባንህ ላይ ታተምክ። አየህ፣ ከክርስቶስ ጎን ተገኘ ማለት ነው። ስለዚህ እንግዲህ በጣም እኔ በደስታ እንግዲህ ምን እንደምናገር አላቅም። እዮባ ብዙ ነገር ወንድሞች ያነሳሉ። እግዚአብሔር አምላክ እውነት እኛም እናግዛለን። እኛ ታናናሾችንን እግዚአብሔር ለእኛም ጸሎት አድርግ እና በርታ በርታ። ለምን አሁን ያለንበት ህይወት አሁን የገባህበት ህይወት ክርስቶስን የመምሰል ህይወት ስለሆነ ነው። እሺ ተሙዬ፣ በአንተ ክርስቶስ መመስገን አለበት። Okay፣ እናንተ ጋር ያለውን ብርሃናችሁን አይቶ ሰው እግዚአብሔርን እንዲያመሰግን አይደል ያለው። ስለዚህ በአንተ ክርስቶስ መመስገን መቻል አለበት። በአንተ ህይወት ሰው መመለስ መቻል አለበት። ሌሎች የጠፉት okay፣ ለእነሱ ምን መሆን አለብን? ብርሃን መሆን አለብን። ስለዚህ initial salvation ህን አግኝተሃል። ያንን ደግሞ ይዘህ ምን ታደርጋለህ? ታጸነዋለህ፣ ታስቀጥለዋለህ። ድል መንሳት ይጠበቅብሃል። Okay፣ ድል መንሳት ለምን more ወደ ክርስቶስ በቀረብክ ቁጥር ወደ አንተ ደግሞ ጥንተ ጠላታችን ዲያብሎስ ይቀርባል። ምን ሊያደርግህ? ሊጥልህ by any means ማለት ነው። እሺ፣ እና ሁሌም ጌታ አለ አብሮን። ጌታ ደግሞ ያግዝ። እግዚአብሔር ያክብርልን። ቀጥሎ ይቅርታ በጣም ስላቆየው በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽና። ተሙዬ።
አሚን አሚን። ናትሻ ቃሎት ያሰማልን፣ እግዚአብሔር ይስጥልን።
በጣም እናመሰግናለን። ዮሐዴ በቀጣይ አያይዘህ እንድትናገርበት እንግዲህ በቅዱስ ሚስጥር ሰው ወደ አካሉ ይጨመራል። ወደ አካሉ ከተጨመረ በኋላ ምን ምን ማድረግ አለ? ዮሐዴ ይሰማል? ቀይ አብርቶብሃል አለ ዮሐድ? ዮሐድ።
ኢዮብ የቀይ ያበራበት።
እሺ፣ በተና እሺ፣ ያው ወንድሞቻችን ጋዲም ናትሻም እንዳሉ ጥምቀት ወደ አካሉ የምንጨመርበት ነው። ከክርስቶስ ጋር አንድ የምንሆንበት ነው። ዳግም ልጅነት የምናገኝበት ነው። ይህንን ጥምቀት ሰዎች የግዴታ ማግኘት አለባቸው ክርስቲያን ለመባል። ለምሳሌ የማቴዎስ ወንጌል ምዕራፍ 28 ላይ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸዋል። እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ እያጠመቁ ነው ደቀ መዛሙርት የሚያደርጉት። ደቀ መዝሙር ማለት የጌታ ማለት ነው። ደቀ መዝሙሬ ሊሆን አይገባም ይልና የኔ ሊሆን አይገባም። ደቀ መዝሙር ማለት የኔ ማለት ነው እና የጌታ እንደመሆን ነው። ስለዚህ የጌታ የምንሆነው በጥምቀት ነው። ምን ማለት ነው? አምነን ስንጠመቅ፣ አምኖ ሲጠመቅ የጌታ ይሆናል። የጌታ እስከሆነ በኋላ ምን ያስፈልገዋል? ይሄ በጣም መሰረታዊ ጉዳይ፣ ሁላችን መዘንጋት የሌለብን በህይወት የሚገለጥ ክርስትና ያስፈልጋል፣ የሚኖር ማለት ነው። ልክ ሰው አምኖ ተጠምቆ ቅዱስ ቁርባን ተቀብሎ አያበቃም፣ ህይወቱ ይቀጥላል። ከዛ በኃጢአት መውደቅ አለ፣ ደግሞ ጽድቅ የሆኑ ስራዎችን መስራት አለ፣ ብዙ ነገሮች አሉ። በእነኚህ መካከል ያ ሰው እንዴት ነው ክርስትናውን እያዳበረ እምነቱን እያዳበረ የሚሄደው? እምነት እየጨመረ የሚሄደው እንዴት ነው? እንዴት ነው በእምነቱ እየጠነከረ የሚሄደው? ይሄ መሰረታዊ ክርስትና ትምህርት ነው፣ ድህነት ነው። ለዚህ ነው እኛ ድነናል፣ እየዳን ነው፣ እንድናለን የሚለውን የመጽሐፍ ቅዱስ ትምህርት በሰፊው ሰዎች ያግኙ ዘንድ ሁልጊዜ የምንነጋገርበት ወይም ርዕስ አድርገን የምናወራው። ብዙ ሰው ድነሃል የሚለው ላይ ይቆማል። ውሻውን የማውራት ሲጀምር ነው የሚገርመው፣ አብሮኝ ነው የሚያወራው። ለማንኛውም ዮሐንስ እስኪገባ ነው። ድነሃል የሚለው ላይ ይቆማል። ከዛ በቃ ድህነትን አታጣም ብሎ ደግሞ ይዘጉታል። ከዛ በኋላ ያለውን እንቅስቃሴውን ያ ሰው በቃ ድኛለሁ ድነቴን አላጣም በሚል ኑሮ ምን ያደርገዋል ማለት ነው? የዘፈቀደ ኑሮ ይኖራል። በስህተት አንዳንድ ሰው ደግሞ ድነሃል የሚለውን እንደው ሊከብደው ይችላል። ምክንያቱም ወደፊት እኮ እንደዚህ እንደዚህ አለ የሚለውን እያሰበ፣ ሁለቱም ስህተት ነው፣ ስህተት ነው። መጽሐፍ ቅዱስን ካለመረዳት ነው። ድነናል፣ በደንብ አንደበታችን ሞልተን እንናገራለን። ድነናል። አዎ፣ ግን ክርስትና ድህነት ኃላፊ ጊዜ ብቻ አይደለም፣ የሚኖርበት ብቻ አይደለም፣ መጪ ጊዜም ነው። ለዛ ነው እስከ መጨረሻ የጸና እርሱ ድኗል አይደለም የሚለው፣ ይድናል፣ ወደፊት ማለት ነው፣ ይድናል። ደግሞ ኤፌሶን ምዕራፍ 2 ላይ በጸጋው ድናችኋል፣ ይህ ከስራ አይደለም ማንም እንዳይመካ ይላል። ስለዚህ ድኛለሁ ይባላል ማለት ነው። እሺ ድኛለሁን አይተናል፣ እድናለሁን አይተናል። ከዛን እየዳንኩ ነው ማለት ደግሞ እንችላለን። እንዴት ሲባል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን ወይም እየዳንን ላለን ግን የእግዚአብሔር ኃይል ነው ብሎ ይናገራል። ስለዚህ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚለው መሰረታዊ ትምህርት በሚስጥራት እንድናለን። ድህነትን በመፈጸም ደግሞ እየዳንን እንቀጥላለን። በጌታ ፍርድ ሰዓት ደግሞ እንድናለን። ድህነትን ተስፋ አድርጎም ስለሰጠን ማለት ነው። ይህንን በደንብ ሰው አስተውሎ ሊያየው ይገባል። በጣም መሰረታዊ የሆነውን ደግሞ የሚስጥራት ላይ ያለውን ትምህርት በደንብ በማስተዋል ነው ዝም ብሎ ከእልህ በነፃ መልኩ ቢታሰብ በተለይ በሌላ እምነት ያሉ ምክንያቱም ቆስ ያደርጉታል ማለት ይሄ በውሃ እንዴት እንደዚህ ይደረጋል? መንፈሳዊ ነገር ይዘነጉትና ማለት ነው። በጨርቅ እንዴት እንደዚህ ይደረግ፣ በምን እንደዚህ እንዴት ይደረጋል? እንደዛ እያሉ ጉዳዩን የመንፈስ ቅዱስን አሰራር በግል እሳቤ ሊወስኑት ይሞክራሉ።
ያ ምንን ያመጣል ማለት ነው? እምነቱን ራሱ የግለሰብ እምነት ያደርገዋል። ከዛ ልክ ሙስሊሞች እንደሚሉት ልክ እነሱ እግዚአብሔር ልጅ አለ የሚለው ስለሚከብዳቸው አይወልድም አይወለድም የሚል ትምህርት አላቸው። ስለዚህ ልጅ የሚል ነገር ባሰቡ ቁጥር ከሚስት አብረው ያስባሉ ማለት ነው። እዛ ሚስት የሌለው ሲሆን እንዴት ልጅ ይኖረኛል የሚለው እሱ ራሱ። ስለዚህ በአይምሯቸው እነሱ አሁን ይህን ሰፍተውታል። ይህንን ነው የሚያስቡት ማለት ነው። ሌሎቹም እንደዚህ ናቸው። ሚስጥራት ላይ ያላቸው ትምህርት በቃ እንዴት በውሃ ይላሉ። በቃ እግዚአብሔር መረጠው። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ ጴጥሮስ። ያድነናል ነው ያድነናል አለ። በቃ ጴጥሮስ ያለው የመንፈስ ቅዱስ ትምህርት ነው። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ሲል እንዴት ጴጥሮስ ውሃው ልንል አንችልም። ጴጥሮስ በመንፈስ ቅዱስ ነው የተናገረው። ልንቀበለው ግድ ነው። ለእኔ ከበደኝ ማለት የጴጥሮስ ትምህርት ተሳስቷል ማለት አይደለም። እኔ ነኝ ያልገባኝ ማለት ነው። ስለዚህ እኔ ወደዛ መረዳት መሄድ አለብኝ። ወደዛ መረዳት ለመሄድ መሞከር አለብኝ ማለት ነው። እና ይሄን ለማለት ነው። ውሻው ራሱ አላስወራልኝ ወንድምዬ።
አልሰጠውም እንደ ዮባ ቅድም የላኩትን ለውሻው ብዬ።
አረ ሮስት እዚህ ትጠላለህ ወንድም እየጮኸ ነው አንድ በለው አለችኝ አንዱ።
በስመ አብ።
እንግዲህ እቺ ልጅ ግን እንዴት መዛመድ እንዳለባት ታውቃለች ማለት ነው። እሺ ለማንኛውም ሞኬ እንኳን ደህና መጣ። ሞኬ።
ዮባ እንዴት ናችሁ? ታሙ በድጋሚ እንኳን ደስ አለ bro። ደህና ናችሁ? ናት አንትሽ ዮኒ አለም ሁላችሁም ሰላም ብያችኋለሁ።
ሞኬም ያው ዛሬ በገና ቤቷን አስመርቃለች።
ከላይ አሁን ደክሞኝ ገደም ብያለሁ።
Okay፣ አሁን ነው ኔትወርክ ትንሽ የመጣውና ምን እንዳላችሁ በእርግጥ አልሰማሁም። አሁን ገና ነው የሰማኋችሁ። የቀደም I think ተሙ እንኳን ደህና መጣ እንኳን ተወለድክ ብያለሁ እና እዚህ ያላችሁ ወንድሞች ደግሞ ሰላም ያላልኳችሁ እንኳን ደህና መጣችሁ ወደ guest ኡ፣ ተሜ ወደ ህብረቱ፣ እዚህ ያላችሁ ደግሞ ወደ guest ኡ እንኳን ደህና መጣችሁ ብያለሁ። Okay፣ ይሰማል ደግሞ ቀያል የሚገርም ይሰማል።
አዎ ይሰማል ድምፁ። ቀጥል ቀጥል ቀጥል፣ ይሰማል ከሰማኝ ድምፅ።
እሺ አይ ይሰማል። እንግዲህ ካቋረጠኝም እታች ሆኜ ጨርሰዋለሁ። ለማንኛውም ጥምቀት ማለት ቀላል ነገር አይደለም። በነገራችን ላይ ጥምቀት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው ታላቅ ምስጢር እና የሰው ልጅ ደግሞ ይህንን ታላቅ ምስጢር ሳይካፈል ደግሞ ድህነትን ማግኘት እንደማይችል እና ደግሞ ሕይወትም ሊኖረው እንደማይችል በራሱ ጌታ ነው የተናገረው። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ እንኳን ሊገባ ይቀርና ለማየት እንኳን ያልታደለ እንደሆነ ሊያይም እንኳን እንደማይችል ጌታ በግልጽ ነው የተናገረው። So ዳግም የተወለደ ግን ከዚህ ምስጢር ዳግም የመንፈስ ቅዱስን ልጅነት ያገኘ ሰው ግን ሐዋርያው ቅዱስ ጳውሎስ እንደሚለው ለቅዱሳን ለመላእክት እንኳን መጻተኛና እንግዳ አይሆንም። ኤፌሶን መልእክቱ ምዕራፍ 2 ላይ ከእንግዲህ ወዲህ አለ ያንን መንፈስ ከተቀበልኩ በኋላ ልጅነትን ካገኘ በኋላ ለቅዱሳንም ለመላእክትም መጻተኞችም እንግዶችም አይደላችሁም ይልና ግን የዚያ አካል ህብረት ናችሁ ይላል። ስለዚህ ይህን ታላቅ ምስጢር ከመላእክት ጋርም ከቅዱሳን ጋር okay ወደ ክርስቶስ የክርስቶስ ክርስቶስ ራሳቸው ወደ ሆኑት ወደ ቅዱሳን ማህበር ወደዛ መጨመር ነው፣ ወደ ክርስቶስ መንግስት። እንደውም ቅዱስ ዮሐንስ አፈወርቅ የጥምቀት ጸጋዎችን ሲገልጽ ወደ 10 የሚያክሉ ጸጋዎችን ታሰጣለች ጥምቀት፣ 10 የሚያክሉ ጸጋዎችን። ከነዛ መካከል አንዱ ምን ይላል? የቤተ ክርስቲያን ወይም ደግሞ የክርስቶስ መንግስት ዜግነት ማግኘት ይላል። የክርስቶስ ዜግነት ወይም ደግሞ የክርስቶስ ከተማ ወይም የክርስቶስ መንግስት የሆነችው ቤተክርስቲያን ዜግነትን ማግኘት ነው ይላል። የቤተክርስቲያን ዜግነትን ታገኛል።
እዚህ የቤተ ክርስቲያን ዜጋ ከሆንክ ደግሞ አስቀድሞ በኃጢአትህና በበደልህ okay በዲያብሎስ ስር ስለነበርክ ምን ይላል? Okay ታዝን፣ ታለቅስ፣ ትተክዝ ነበር። አሁን ግን ልጅ ስለሆንክ ደስ ይልሃል፣ ሐሴት ታደርጋለህ፣ okay ፍትህም ታገኛለህ ብሎ ክርስቶስ ይናገራል። ቅዱስ ዮሐንስ አፈወርቅ ይናገራል። ይቀጥልና ልጅ ነህ፣ ልጅም ብቻ አይደለም ወራሽ ነህ፣ ወራሽም ብቻ አይደለም የክርስቶስ okay ባለጋራ ነህ፣ የክርስቶስ ብቻ አይደለም የመንፈስ ቅዱስ ማደሪያ ነህ እያለ ወደ 10 የሚያክሉ ጸጋዎችን ይናገራል። ሰው ጥምቀትን ሲመለከት ኃጢአትን ይቅር ወይም ደግሞ ከኃጢአት መንጻትን ብቻ ይመለከታል ብሎ ነው ቅዱስ ዮሐንስ አፈወርቅ የሚያብራራው። የኃጢአት ይቅርታ of course እናገኛለን። ሄራኔስም እንደሚናገረው fragment 34 ላይ ማለት ነው፣ Lost Fragments of Herennius ቁጥር 34 ላይ ምን ብሎ ይናገራል? ጥምቀት ማለት የሁለተኛ ነገሥት ምዕራፍ 5 ያለውን የንዕማንን ታሪክ ያነሳና ንዕማን አስቀድሞ በምን ነበረ? በአሕዛብ ወገን ወይም ደግሞ ከአሕዛብ ወገን የመጣ ነው። ወደ እግዚአብሔር ሰው ወደ ኤልሳ ይመጣና ኤልሳ ምን ይለዋል? Okay በለምጽ የነደደ ነው። ለምጽ የተመታ ሰው ነበረ ንዕማን ማለት ነው። የእግዚአብሔር ሰው ኤልሳ ምን ይለዋል? ሂድና በዮርዳኖስ ወንዝ ተጠመቅ ይለዋል። ከዮርዳኖስ ወንዝ ተጠመቅ። ልክ ዮርዳኖስ ወንዝ ተጠመቅ ሲለው ንዕማን ምንድን ነው ያሰበው? አሕዛብ አይደለም? Okay ውሃ እንዴት ነው የሚያስበው? ዓለማዊ አስተሳሰብ ነው የሚያስበው። ሰው መንፈሳዊ እምነት ወይም ደግሞ በክርስቶስና በእግዚአብሔር እምነቱ ያልጠነከረና ደካማ ሲሆን እንደ ንዕማን ምን ብሎ ይናገራል? Okay ምን ብሎ ይናገራል? ውሃ ማለት H2O ነው። H2O ደግሞ እንዴት ነው ሰውን ዳግም ሊወልድ ይችላል የሚችለው የሚል ፍልስፍና ውስጥ ይገባል። ንዕማንም በእምነቱ በጣም ደካማና ጎዶሎ ስለነበረ ምን አለ? ዮርዳኖስ ሄደህ ተጠመቅና ከለምጽ ትድናለህ ሲለው ትቀልዳለህ። ዮርዳኖስ እችን የማታክል ወንዝ ውስጥ ገብቼ እንዴት ለምጽ ሊራገፍ ሊጠፋ የሚችለው? Okay አባናና ፋርፋ የሚባሉ ትላልቅ ወንዞች አሉ እኛ ጋር ትላልቅ ወንዞች አሉ። ስለዚህ እዚህ ድረስ መድከም አይጠበቅብኝም ነበር እኮ የእግዚአብሔር ሰው ነው ተብለህ ዳሰህ okay ጸሎት አድርገህ ትፈውሰልኛለህ ብዬ እንጂ ውሃ ለውሃማ አባናና ፋርፋ የሚባሉ ትላልቅ ወንዞች እኮ አሉ። አይ የፕሮቴስታንቲዝም ወይም ደግሞ የማያምን ሰው ጥያቄ። ከዛ ንዕማንን ይዘውት የመጡት ወደ እግዚአብሔር ሰው ንዕማንን ይዘው የመጡት ግን እሱ የእግዚአብሔር ሰው ስለሆነ የሚልህን አድርግ አሉት ይላል። የእግዚአብሔር ሰው ክርስቶስ ኢየሱስ የእግዚአብሔር ሰው ሳይሆን እሱ ራሱ እግዚአብሔር ነው የተናገረው። የእግዚአብሔር ሰው የሆነው እሱ የተናገረውን አድርግ ይሆንልሃል፣ ይፈጸምልሃል ብለው መከሩት። ለፕሮቴስታንት ወንድም እህቶቻችን ግን እግዚአብሔር ራሱ የተናገረውን ለመቀበል ይቸገራል። ስለዚህ እግዚአብሔር ሰው ነውና እሱ የሚልህን አድርግ አሉ። እሱም እንደተባለው እሺ ብሎ ዮርዳኖስ ወንዝ ገባ። በሚገርማችሁ ሁኔታ ሁለተኛ ነገሥት ምዕራፍ 5 ስትመለከቱ 3 7 ጊዜ ብቅ ጥልቅ ብሎ ሲወጣ ንዕማን ቆዳው እንደ ሕፃን ልጅ ቆዳ ሆነ ይላል። እንደ ሕፃን፣ አሁን እንደ ሕፃን ልጅ ቆዳ ምን ማለት ምን አይነት ልስላሴ ምን አይነት ለምጸኞች ሆነን ነበር። ስለዚህ ይህንን ለምጻችን የት ስንገባ ነው የሚታጠቡ? እንደ ንዕማን አዲስ ልጅነትን ንጹህ ልጅነትን የምናገኘው የት ስንገባ ምን ስናደርግ ነው? በጌታ ጥምቀት ስንጠመቅ። ስለዚህ ሄራኔ ሲይዝና ልክ ንዕማን ሲጠመቅ ብቅ ጥልቅ ብሎ ሲወጣ ልክ የሕፃን ልጅ ቆዳ ይዞ እንደተነሳ አንድ ሰውም ወደ ቤተ ክርስቲያን ወይም ደግሞ ይህችን የክርስቶስን ጥምቀት ሲጠመቅ ልክ እንደ ንዕማን የስጋ ብቻ ሳይሆን የነፍስም ለምጹ ተወግዶ ንጹህ ሕፃን ልጅ ይሆናል። ንጹህ ሕፃን ልጅ፣ ንጹህ የእግዚአብሔር ሕፃን ልጅ ይሆናል። ኃጢአት የሌለበት፣ በደል የሌለበት፣ okay ለምጽ የሌለበት ንጹህ ሆኖ እንደ አዲስ ይፈጠራል። ለዛ ነው ብዙ ጊዜ ሐዋርያው ቅዱስ ጳውሎስ ቲቶ ምዕራፍ 3 ከቁጥር 5ም ስትመለከቱ፣ ሮሜ ምዕራፍ 6ም ስትመለከቱ okay እንደ አዲስ ልጅነት ወይም ደግሞ አሮጌ ሰዋችን ቀብረን እንደ አዲስ ተፈጥረ በአዲስ ሕይወት ለመመላለስ ተፈጠርን ብሎ ሲናገር ከቀደሙ ከአሮጌ ሰውነታችን ከአሮጌ ማንነታችን ተላቀን አዲስ ሰው የሆነው እሱ ክርስቶስ እንለብሳለን። ስለዚህ ይህንን አዲስ ሰው ስንለብስ ደግሞ ለመንግስቱ የበቃ የመንግስቱ በመንግስቱ okay መብት ያለን እንሆናለን። መብት ያለን እንሆናለን። So በዚህ መንግስት መብት ያለን ስንሆን ደግሞ ለመንግስቱ የሚመጥን ለመንግስቱ የሚገባ ህይወት ደግሞ ሊኖረን የግድ ያስፈልጋል። አሁን ቤተ መንግስት የሚኖር ሰው okay በሰፈር እና እንደ ሰፈር ሰው ወይም ደግሞ እንደ ዱርዬ ልኑር ቢል አይሆንም። እንዴት ሊሆን ይችላል? እንኳን በመንግስት okay በባንክ የሚሰራ ሰው እንደው በ body ልምጣ okay ለስራው የማይመጥን profession ኑ የማይመጥን አለባበስ እንኳን ከለበሰ ምን ይደረጋል? Of course ማንም trust ራሱ ማንም አይቀበለውም፣ ማንም አያስገባውም፣ ዘበኛው ራሱ አያስገባውም። ልክ እኛም በሰማያዊ መንግስት በክርስቶስ መንግስት እስከ ኖርን የክርስቶስ ልጆች እስከሆንን ድረስ ሰው ለክርስቶስ መንግስት የሚመጥን ህይወት ደግሞ ሊኖረን የግድ ነው። ካልመጠነ of course ደግሞ መቆረጥም ይባላል። So እንዳንቆረጥ ፍጻሜያችን ደግሞ የሚያምር እንዲሆን ጌታ እግዚአብሔር ራሱ ይርዳን፣ ሁላችንም ያግዘን፣ ፍጻሜያችንን ደግሞ ያሳምርልን። እና ተሙዬ ደግሞ በርታ፣ እግዚአብሔር አበርታ። እዚህ ያለን ወንድሞች ከሁላችንም ከአንተ ጋር ነን፣ አብረንሃለን። ፍጻሜህን ደግሞ ያሳምርልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተሙዬ በድጋሚ እንኳን ደስ አለ። እንግዲህ በቤተ ክርስቲያን ከዚህ ልጀምር። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ሁሉን አሳልፈው ይኖራሉ። አብ ወልድ መንፈስ ቅዱስ ይጨክናሉ። አብ ወልድ መንፈስ ቅዱስ ይራራሉ። ስም ገብረ ሥላሴ የሥላሴ ባሪያ የአብ የወልድ መንፈስ ቅዱስ ልጅ በመሆን ኩራትም ማለት መንፈሳዊ አለ አይደል? በእሱ ስር መጠጋትን ከሁሉም በላይ ይህንን አግኝታልና እግዚአብሔር ለዚህ ስላበቃ ሥላሴ ልጄ ብሎ በስሙ ስምን ስለጠራው በእውነት ደስ ብሎኛል።